እግዚአብሔር አቡሁ ለእግዚእነ ኢየሱስ ክርስቶስ ዘባረከነ በኵሉ በረከተ መንፈስ ቅዱስ ዘበሰማያት በክርስቶስ ኢየሱስ። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ሐዋርያው ቅዱስ ጳውሎስ ለኤፌሶን ሰዎች የጻፈው መልእክት ምዕራፍ 1 ቁጥር 3 ላይ የሚገኝ ኃይለ ቃል ነው። ብርሃነ ዓለም እየተባለ የሚጠራው ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ የተባረክንበት በረከት ምን ያህል ትልቅ መሆኑንና ባራኪው እግዚአብሔር በልጁ እንደቀደሰን ሲናገር በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ በማለት አመስግኗል። የርኅራኄ አባት የመጽናናትም አምላክ እግዚአብሔር አባታችን ምድሪቱን እና እኛን ልጆቹን በምሕረቱ ያልደገፈበት በቅዱስ መንፈሱ ያልባረከበት ዘመን የለም። ይልቁንም ከሁሉ በተሻለ ሁኔታ በዘመነ ሐዲስ ኪዳን በተወዳጅ ልጁ ኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የባረከን መሆኑ ቅዱስ መጽሐፍ ደጋግሞ ያረጋግጣል። በክርስቶስ ደም ተመስርታ በነቢያትና በሐዋርያት አስተምህሮ ላይ የጸናችው ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን በምትሰጠው መንፈሳዊ አገልግሎትና በምትፈጽማቸው ምስጢራተ ቤተክርስቲያን ከአማኞቿም አልፋ ለረከሰችው ምድር የቅድስናና የመባረክ ምክንያት ሆና ሺህ ዓመታትን አሳልፋለች። ወደፊትም ትቀጥላለች። በየዓመቱ አደባባይ ወጥተን አባታችንን እግዚአብሔርን በኅብረ ዝማሬ የምናመልክበት የጥምቀት በዓል ከመንፈሳዊ ይዘቱ ባሻገር በዓለም አቀፍ ደረጃ በማይዳሰስ ቅርስነት ተመዝግቦ የሚከበር ሲሆን በዘንድሮው የ2017 ዓመተ ምህረት አከባበሩም ታቦታት ከመንበረ ክብራቸው በታላቅ መንፈሳዊ ሥነ ሥርዓት ወጥተው ከተማውን የባረኩበት፣ ክርስቲያናዊ ትብብርና አንድነት የታየበትና ለሀገራችን ብሎም ለመላው ምድራችን የሚተርፍ ጸሎትና ቡራኬ የተፈጸመበት ነው። የሀገረ ስብከታችን የአስተዳደር ክልል በሆነው አዲስ አበባ ከተማ ላለፉት 3 ቀናት ጃን ሜዳን ጨምሮ በ64 ባሕረ ጥምቀታት የተከበረው የከተራና የጥምቀት እንዲሁም የቃና ዘገሊላ በዓላት በሚሊዮን የሚቆጠሩ የእምነቱ ተከታዮች በተገኙበት እጅግ ደማቅ በሆነ መንፈሳዊ ሥነ ሥርዓት ያለ አንዳች የጸጥታ ችግር ተከብሮ ተጠናቋል። የሀገረ ስብከታችን የአስተዳደር ክልል በሆነው አዲስ አበባ ከተማ ላለፉት 3 ቀናት ጃን ሜዳን ጨምሮ በ66 ባሕረ ጥምቀታት የተከበረው የከተራና የጥምቀት እንዲሁም የቃና ዘገሊላ በዓላት በሚሊዮን የሚቆጠሩ የእምነቱ ተከታዮች በተገኙበት እጅግ ደማቅ በሆነ መንፈሳዊ ሥነ ሥርዓት ያለ አንዳች የጸጥታ ችግር ተከብሮ ተጠናቋል። ጥር 13 ቀን ከብረው ወደ መንበራቸው የሚገቡትንና እየገቡ ያሉትን ታቦታተ ቅዱስ እግዚአብሔርንና ታቦታተ ቅዱስ ሩፋኤልን ሳያካትት ለመንፈሳዊ አገልግሎቱ ከመንበረ ክብራቸው ወደ ባሕረ ጥምቀት ከወረዱት ታቦታት ጥር 11 ቀን 2017 ዓመተ ምህረት 199 ታቦታት ሲመለሱ፣ ጥር 12 ቀን ደግሞ 59፣ በድምሩ 258 ታቦታት በተቀመጠው ሰዓት በክብር ወደ መንበረ ክብራቸው ተመልሰዋል። በዛሬው ዕለት ከባሕረ ጥምቀት ወደ መንበረ ክብራቸው በመመለስ ላይ የሚገኙ 26 ታቦታት ሲሆኑ በተቀመጠው የሰዓታት መርሃ ግብር መሰረት እንዲገቡ መመሪያ ተላልፎ እየተፈጸመ ይገኛል። የስብከተ ወንጌል አገልግሎት በተመለከተም ከወትሮ በተለየ መልኩ ለበርካታ አገልጋዮች ስምሪት ተደርጎ ለበዓሉ ለተሰበሰቡ ምዕመናን ሰፊ ትምህርተ ወንጌል ተሰጥቷል። ወደፊትም በተሻለ አደረጃጀት የሚሰራበት ይሆናል። በዘንድሮ በዓል የታዩ የሰዓት አጠቃቀምና የፕሮግራም አስተዳደር ጉድለቶችን በመለየት ለቀጣይ አገልግሎታችን መሻሻል በሚጠቅም አግባብ እርምት ይደረግባቸዋል። በመጨረሻም አንደኛ፣ በዓሉ በሰላም ተጀምሮ እንዲጠናቀቅ የእግዚአብሔር ጠብቆት ለደቂቃዎችም ቢሆን ያልተለየ መሆኑ እንዳለ ሆኖ ከሀገረ ስብከታችን የስራ ኃላፊዎች ጀምሮ የክፍላተ ከተማ ስራ አስኪያጆችና ሌሎች የስራ ኃላፊዎች፣ የገዳማትና አድባራት አስተዳዳሪዎች፣ የሰንበት ተማሪዎች እና የሰንበት ትምህርት ቤቶች አንድነት፣ የየአካባቢው ወጣትና ልዩ ልዩ ማህበራት በተደራጀ መልኩ መረጃ በመለዋወጥ፣ በማስተባበር፣ መንገዶችን በማጽዳትና ለጉዞ ምቹ በማድረግ ላበረከታችሁት አስተዋጽኦ ከልብ የመነጨ ከፍ ያለ ምስጋናችንን እናቀርብላችኋለን። ሁለተኛ፣ የባሕረ ጥምቀት ይዞታዎችን አስከብሮ ማረጋገጫ በመስጠት ችግር ያለባቸውንም ጭምር ቦታ ድረስ በመሄድ ጊዜያዊ አቅጣጫ በማስቀመጥ እና ጊዜያዊ መፍትሄ በመፍጠር የጃን ሜዳ ባሕረ ጥምቀት መድረክን ጨምሮ ለመስራት የሚያስፈልገውን ወጪ በመሸፈንና በጸጥታ ረገድ በጋራ በመስራት የአዲስ አበባ ከተማ አስተዳደር ጽሕፈት ቤት ከንቲባ ክብርት ወይዘሮ አዳነች አቤቤ ላደረጉት ከፍተኛ ድጋፍና ትብብር በቤተክርስቲያናችን ስም እናመሰግናለን። በቀጣይም የጋራ ትብብር በሚያስፈልጋቸው ጉዳዮች ዙሪያ በጋራ እንደምንሰራም እናረጋግጣለን። ሶስተኛ፣ የፖሊስ ደንብ ማስከበር ጽሕፈት ቤት ጀምሮ በየደረጃው ባሉ የመንግስት የጸጥታ መዋቅር ውስጥ ያላችሁ የመንግስት የጸጥታ ኃላፊዎችና አባላት በሙሉ ከበዓሉ አስቀድሞ ከነበረው ቅድመ ዝግጅት ጀምሮ ተደጋጋሚ ውይይቶችንና ምክክሮችን በማድረግ በዓሉ በሰላም እንዲከበር ለሰጣችሁን የጸጥታ አገልግሎት ከልብ እናመሰግናለን። አራተኛ፣ የሃይማኖት ተቋማት ጉባኤ አብያተ እምነታትን ከማቀራረብ ጀምሮ ለከተማ አስተዳደሩ የሚቀርቡ የመሬትና ልዩ ልዩ ጥያቄዎችን በማስተባበር እንዲሁም የባህረ ጥምቀት ይዞታዎችን በማስከበር ከፍተኛ ሚናውን እየተወጣ ለሚገኘው የአዲስ አበባ ሃይማኖት ተቋማት ጉባኤ ከፍተኛ ምስጋናችንን እናቀርባለን። በዓሉ በሰላም የተጠናቀቀ መሆኑን በመግለጽ በዚህ በዓል ላይ የተሳተፋችሁና ስማችሁን ያልገለጽነውን አካላት በሙሉ የከበረ ምስጋናችንን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና በአዲስ አበባ ሀገረ ስብከታችን ስም እናቀርባለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአዲስ አበባ ሀገረ ስብከት ጽሕፈት ቤት፣ ጥር 13 ቀን 2017 ዓ.ም፣ አዲስ አበባ፣ ኢትዮጵያ።